በሰሜን ሸዋ ዞን አንጎላላና ጠራ ወረዳ በ400 ሚሊዮን ብር ወጪ የተገነባ የትራንስፎርመር ማምረቻና መጠገኛ ፋብሪካ ተመረቀ። ዳግም ኬኔዲ ጠቅላላ የንግድ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ቴዎድሮስ ወልደ ገብርኤል ለኢዜአ እንዳሉት፣ ፋብሪካው በሀገሪቱ የሚስተዋለውን የትራንስፎርመር እጥረት በመፍታት ለማገዝ ታሳቢ ተደርጎ የተገነባ ነው። የትራንስፎርመር ማምረቻና መጠገኛ ፋብሪካው በዓመት ከ700 እስከ 1000 ትራንስፎርመሮችን ማምረት የሚችል ነው። እንዲሁም የተበላሹትን በመጠገን ደግሞ ከ1500 እስከ 2000 የመጠገን አቅም እንዳለው ገልጸዋል። ከዚህ ባለፈም በከፍተኛ ወጪ ወደ ሀገር ውስጥ የሚገባውን ትራንስፎርመር በማስቀረት በዓመት ከ3 ሚሊዮን ዶላር በላይ የውጭ ምንዛሬ ለማስቀረትም ያግዛል። ፋብሪካው በቀን 8 ትራንስፎርመር የሚያመርት ሲሆን ለ200 ሰዎች የስራ ዕድል ፈጥሯል። በሙሉ አቅሙ ማምረት ሲጀምርም ለ300 ሰዎች የስራ ዕድል ይፈጥራል ተብሏል። የኢንዱስትሪ ሚኒስትሩ መላኩ አለበል ፋብሪካው በኢትዮጵያ እየተከናወነ ላለው የኃይል አቅርቦት ስራ ሚናው የጎላ ነው ብለዋል። ፋብሪካው 65% ራሱ የሚያመርት መሆኑ ትልቅ ጠቀሜታን የሚያመጣ ነው ብለዋል ሚኒስትሩ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ኢድሪስ አብዱ ክልሉ ለኢንቨስትመንት ተመራጭ ነው ያሉ ሲሆን የሚያጋጥሙ ችግሮችን ለመፍታት ቁርጠኛ ነን ብለዋል። የአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ዘርፍ አስተባባሪ አይናለም ንጉሴ ፋብሪካው ከውጭ የምናስገባውን ትራንስፎርመር በሀገር ውስጥ ለመተካት የሚያግዝ ነው ብለዋል።